بسم الله الرحمن الرحيم.
وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، الأمر الثاني ሁለተኛው ደስታ የሚያገኝበት መንገዶች ምክንያቶች إذا أنعم الله عليه شكر፣ አላህ በሱ ላይ ነገር ጥሩ ነገር ከዋለ አላህን ያመሰግናል። ይሄ ወላሂ ደስታ ማግኘት ከፈለክ አላህን አመስግን። የሰው እጅ ላይ ያለው ነገር እንዳታይ፣ የሰው ቤት እንዳትመለከት፣ የሰው መኪና እንዳታይ፣ የሰው ሚስትም እንዳታይ፣ በራስ እጅ ያለችው ሚስትን አልሐምዱሊላህ አላህ እጅ ሰጥቶኛል ብለህ አመስግነህ ኑር። ወላሂ ደስታ እንደዚህ ነው የሚገኘው። ሁሌ በአዱኛ ጉዳይ ላይ ካንተ በላይ ያለውን ሰው ሳይሆን ካንተ በታች ያለው ሰው ተመልከት። ስንት አለ ጤና ያሌለው ቢመቸው ያለውን ሀብት ሁሉ ሰጥቶ ጤና ማግኘት የሚፈልግ፣ ስንት አለ ማየት የማይችል፣ ስንት አለ መስማት የማይችል፣ ስንት አለ መንቀሳቀስ የማይችል፣ ስንት አለ መብላትና የሚጠጣ ነገር ያጣ። አጠገባችን እኮ አይጠፋ። ግን አላህ ወፍቆ ዛሬ የምትበላውን ነገር አገኘክ፣ አላህን አመስግን። አማኝ የሆነ ሰው ሁሌ አላህ ማመስገን ያበዛል። ለምን? አላህ በእኛ ላይ የዋሉ ጸጋ በጣም ብዙ ነው፣ ብዙ ነው። ከጤና፣ ከመኖሪያ ቦታ፣ ከመስሪያ ብር ብዙ ነው። وكما قال جل وعلا
وإن تعدوا نعمة الله لا تحصوها إن الله لغفور رحيم.
وإن تعدوا نعمة الله لا تحصوها። نعمة ላይ የሚለው ሙዳፍ ነው፣ ብዙ ነው። ምቆጥሩ ከሆነ አላህ በእናንተ ላይ የዋለው ጸጋዎች ላ ትሕሱሃ ቆጥራችሁ አትጨርሱ። ነዓም አላህ ብዙ ነገር ለኛ ላይ ውሏል። ደስተኛ መሆን ከፈለክ አላህ በሰጠክ ነገር አላህን አመስግን። በነገራችን ላይ አላህ በሰጠ ነገር ማታመሰግን ከሆነ የምትጎዳው ራስህ ነው። የሰው እጅ ላይ ያለው ነገር ብትመለከት በማየት ብቻ ያን ነገር ማግኘት አትችልም። ዝም ብለህ ራስህን ማጨናነቅ ነው፣ ሁሌ ማሰብ ነው እንጂ ምንም የምታመጣው ነገር የለም። ምንም ጥቅም ለማታገኘው ነገር ለምን ትጨነቃለህ? አላህ የምታመሰግን ከሆነ ደስተኛ ትሆናለህ። አላህ የምታመሰግን ደግሞ ከሆነ አላህ ይጨምርልሃል።
وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد.
وإذ تأذن ربكم لئن شكرتم لأزيدنكم። ይገርም ነው እኮ ጌታ አላህ Subhanahu Wa Ta'ala የምናመልከው ጌታ የኛ አላህ الذي خلق السماوات والأرض الذي أنزل الكتب وأرسل الرسل ሲሳይን የሰጠን መጽሐፎችን ያወረደልን ነቢያቶችን ወደኛ የላከው ጌታ ቃል ሲገባ እንዲህ ሲል ለኢን ሸከርቱም እናንተ አላህ የምታመሰግኑ ከሆነ ለአዚደነኩም እጨምርላችኋለሁ። ኒዕማ በኒዕማ እንዲጸጋ ልትፈልጋ እንዲጨመር ልትፈልጋለህ፣ አላህን አመስግን። አላህ የሚያመሰግን ሰው ደስታን ያገኛል፣ አላህን ያመሰግናል። هذا بالله التوفيق والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.